ይፍቱኝ መምህር ይፍቱኝ።
ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በአውደ ተዋስኦ መንፈሳዊ መርሃ ግብር ባለፉት ጊዜያት ለሰባት ተከታታይ ክፍለ ጊዜ ስለ ነፍስ አባቶች አገልግሎት በተለያየ ርዕስ እንዳቀረብን ይታወሳል። ዛሬና በሚቀጥሉት ጊዜያትም በዚሁ ተያያዥ በሆነ መንገድ ከአባቶቻችን ጋር በምናደርገው ውይይት ይህን ርዕሰ ጉዳይ እያነሳን እናቀርብላችኋለን። ተከታተሉን። በዛሬው የነፍስ አባቶች አገልግሎት ላይ በተመለከተ የምናነሳው የካህናትን ተሞክሮ ነው። ካህናት አባቶች ንስሐ ልጆቻቸውን እንዴት እያገለገሉ ነው? በምንስ መልኩ የበለጠ ማጠናከር ይገባል? ንስሐ አባቶች ካህናትስ ምን ይጠበቅብናል? ምዕመናንስ ንስሐ አባቶቻቸውን መንፈሳዊ አገልግሎታቸው እንዲጠናከር ምን እገዛ ሊያደርጉ ይገባል? እነዚህና የመሳሰሉ ጥያቄዎችን የሚመልስ የአባቶችን ተሞክሮ በውይይት መልክ ይዘንላችሁ ቀርበናል። ተከታተሉ።
በደለኛ ነኝ ይፍቱኝ መምህር ይፍቱኝ።
በቅድሚያ በዛሬው ዕለት ተሞክሯቸውን የሚያካፍሉን አባቶች ካህናት ራሳቸውንና የሚያገለግሉበትን ደብር ያስተዋውቃሉ።
እኔ መጋቤ ክህነት አባ ኃይለማርያም ወርቁ እባላለሁ። የማገለግልበትም ጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን ነው።
እሺ፣ አመሰግናለሁ።
እኔ መምህር አብርሃም ሙጭዬ እባላለሁ። የማገለግለው በደብረ ምጥማቅ ሳሊተ ምሕረት ቅድስት ማርያም ካቴድራል ነው።
እሺ እንግዶቼ እንግዲህ እንኳን ደህና መጣችሁ። ባለፉት ጊዜያት በንስሐ አባቶች ወይም በነፍስ አባትነት አገልግሎት ላይ የተመለከቱ አስተያየት ሰጪ ካህናት፣ ሊቃውንት ከተለያየ አቅጣጫ የሚሰነዘሩ ሀሳቦችን ለተመልካቾች አድርሰናል። ከዚህ መርሃ ግብር ጀምሮ ደግሞ ተሞክሮ ላይ መሰረት አድርገን የንስሐ ልጆቻችን እንዴት ልንመራ ይገባል፣ ምኑን እናጠናከር፣ በየት መልኩ እናሳድግ፣ ምዕመናንስ ምን ይጠበቅባቸዋል የሚለውን ከእናንተ ተሞክሮ መንፈሳዊ መልእክት ለማስተላለፍ ይህን መርሃ ግብር ቀርጸናል። እስቲ ክቡር አባታችን መጋቤ ክህነት አባ ኃይለማርያም ወርቁ ከእርስዎ ልጀምርና በቅድሚያ የንስሐ አባትነትን እንዴት ይገልጹታል?
ንስሐ አባትነት ማለት ያው ጠባቂነት ነው። ምዕመናንን በጥሩ አቅጣጫ መምራት፣ እግዚአብሔር ጋር ማስተዋወቅ፣ ሊያደርጉ የሚገባቸውን ነገር ሁሉ ንስሐ እንዲገቡ፣ ሥጋ ወደሙ እንዲቀበሉ፣ እግዚአብሔር መንግስት ወራሾች እንደሆኑ በዚህ ይህንን አስመልክቶ ምክር እንሰጣለን።
መልካም። እስቲ መምህር እርሶስ እንዲሁ ንስሐ አባትነትን እንዴት ይገልጹታል? ከዚህም ጀምር።
አመሰግናለሁ። ንስሐ አባትነት አባቴ እንደተናገሩት ጠባቂነት ነው። በሌላ መንገድ ደግሞ አደራ ተቀባይነት ማለት ነው። የእግዚአብሔርን አደራ ተቀባይ ማለት ነው። ወይም እግዚአብሔርን ከሁሉ አብልጠን እንዴት እንደምንወደው በስራ የምንገልጥበት ማለት ነው። ይኸውም ያው እግዚአብሔር አምላካችን በስጋ በተገለጠ ሰዓት ለሐዋርያቱ አስቀድሞ አደራውን ከመስጠቱ በፊት ለቅዱስ ጴጥሮስ ትወደኛለህ ወይ ብሎ ነበርና የጠየቀው። ስለዚህ ንስሐ አባት ማለት ባጭሩ ከሁሉ አስቀድመህ ትወደኛለህ ብሎ መጀመሪያ ይህን መስፈርት እንዳቀረበለት ሁሉ ከሁሉ አስቀድመን እግዚአብሔርን እንደምንወደው በስራ ተገልጠን መታየት ማለት ነው። ይህም ማለት የእርሱን መንጋዎችና እርሱ የሞተላቸውን መንጋዎች በስነ ስርዓት እንደ መምራት አደራ መቀበል ማለት ነው።
መልካም። በአጭር ቃል በጣም ሰፊ የሆነ መልእክት ያለው ገለጻ ነው አባቶች የገለጻችሁት። አመሰግናለሁ። እስቲ ወደ ቀጣይ ወደ ተሞክሮን ወደሚያመላክተው ለመሸጋገር ያህል ከመጋቤ ክህነት አባ ኃይለማርያም ወርቁ እንጀምርና አባታችን እንግዲህ በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ጉለሌ በሚገኘው ለረጅም ጊዜ በዚያ እያገለገሉ እንደሆነ በአስተዳዳሪነትም በዚያም ሆነ በሌላ ቦታ እንዳሳለፉ እኔም በቅርብ ስለሆንኩ አውቃለሁ። በርካታ የጉለሌ ዙሪያ ያሉ በጽርሐ አርያም ዙሪያ ያሉ ምዕመናንም ያውቃሉ። ከዚህ አንጻር የበለጠ ዛሬ ልናነሳ የወደድነው የእርስዎ የንስሐ ልጆችን የሚያገለግሉበት መንገድ ለብዙዎች ምሳሌ ሆኗል። ለምሳሌ አሁን ላይ ጽርሐ አርያም ቅዱስ ሩፋኤል ሆነ ሌሎችም አድባራትና ገዳማት በርካቶች ንስሐ ልጆቻቸውን ሰብስበው በወር አንድ ጊዜ የማስተማሩ ልምድ አለ። እኔ እስከማውቀው ወይም በደረስኩበት ሁኔታ መጀመሪያ ጊዜ በዛ አካባቢ በይበልጥም በአዲስ አበባ ሀገረ ስብከት ጉለሌ ዙሪያ በሚገኙ አጥቢያዎች የንስሐ ልጆችን ሰብስቦ ማስተማር በእርሶ አርአያነት እንደተጀመረ ይታወሳል። እናም ቀደም ባሉ ጊዜያት ልጆቾትን እየሰበሰቡ በጣም ብዙ ነገሮችን መንፈሳዊ አገልግሎት እንዲያገለግሉ ሁሉ ሲያደርጉ እንደነበረ ይታወቃል። እና እስቲ እንዴት ነው የንስሐ ልጆችን በምን መልኩ እያገለገሉበት ነው? የጉባኤው ምስረታና ሂደትስ፣ ቤት ለቤትስ የሚያደርጉት ነገር ምን ይመስላል? እስቲ ተሞክሮትን ቢገልጹልን አባታችን።
ልጆቻችን የምናገለግልበት ምክንያት በተናጠል ምንም ማዳረስ ስለማይቻል፣ ያው ለአንዱ አባት ሆኖ ለአንዱ እምቢ ማለት አስቸጋሪ ስለሆነ አንድ ሁለት ላይ እየበዙ እየበዙ ሲሄዱ እንግዲህ እነዚህን አንድ ላይ አሰባስቦ እኔም ብቻ ልጆች ብቻ ሳይሆን የነበሩት ካህናት በሙሉ ሁሉም አንድ ቦታ ላይ ሰብስበንና መምህራን ጥሩ መምህራንን እየፈለግን ትምህርተ ወንጌል እንዲሰጣቸው ለማድረግ ሁሉንም ካህናት ነው ያነጋገርኩት። ፈቃደኛ የሆኑ አንድ ሁለት ተገኙ። ከነዚያ በኋላ ከኔ ጋር አቀናጅቼ በወር አንድ ቀን የተወሰነ ቀን አድርገን አሁንም ቢያስፈልግ እኔ መምህራን በሌሉበት ጊዜ እኔ እሸፍናለሁ። መምህራን ሲመጡ እነሱ ያስተምራሉ። እንዲህ እያልን ለብዙ ጊዜ ሳስተምር ቆይቻለሁ። ኋላም እንግዲህ ምን እናደርጋለን? የቤት ለቤቱ አስፈላጊ በሆነ ጊዜ እነሱ ጥያቄ ሲያቀርቡ ዛሬ እንደዚህ ያስፈልገናል፣ ጸሎት ያስፈልገናል በሚሉበት ጊዜ ሄጄ አገልግሎት እሰጣለሁ። የሚያስፈልገውን ጸሎት ጸልዬ ጸበል ረጭቼ ባርኬ ናዝዤ ወደ ቤቴ እመለሳለሁ። ለትምህርቱ ለዋናው መሰረታዊ የሆነ ትምህርት ግን ያው አንድ ላይ አሰባስቦ አንድ ቦታ ላይ ማስተማርን መርጬ በዚህ አይነት ሁኔታ ለብዙ ጊዜ ሳስተምር መምህራንም እንትን እያልን እየጋበዝን እያስተማርኩ ብዙ ጊዜ ቆይቻለሁ። ያው ለተወሰነ ጊዜ ከዚህ ቦታ ለቅቄ ወደ ጅቡቲ በምሄድበት ጊዜ ያን ተቋርጧል። አደራ ብዬ ለአንድ ካህን አደራ ብዬ ሄጄ ሰጥቼ ሄድኩኝ። አንድ ላይ አሰባስቦ ማስተማርን በዛ በኩል እንግዲህ በሌላው ደብር ባላውቅም በሩፋኤል በኩል ግን ይህንን መሰረት ጥያለሁኝ። አሁን ዛሬ እንደሚያውቁት ሁሉ ብዙ ካህናት ልጆቻቸውን እያሰባሰቡ መምህራን እየጋበዙ እያስተማሩ ናቸው። ያ የኔ ዓላማ አሁን ስራ ላይ እየዋለ በመዋሉ በጣም ደስ እያለኝ ነው። የዚህ አይነት
ከዚሁ ጋር አያይዘን መጋቤ ክህነት ከዚህ ጥያቄ ሳልወጣ በአንድ ወቅት ላይ ጅቡቲም እንደሄዱ ሌላም ቦታ አስተዳደር እንደሄዱ በዚያው አሁን ባሉበትም በጽርሐ አርያም ቅዱስ ዑራኤል ቤተክርስቲያን አስተዳዳሪ ሆነው አገልግለዋል። በደብር አስተዳዳሪነት ጊዜ የንስሐ ልጆችን መከታተል ቤት ለቤት መሄድ ተቋርጦ ነበር ወይስ እንዴት ነበር?
አልተቋረጠም።
የስራ ብዛት ምንም አላስቸግሮትም?
ብዙም አላስቸገረኝም። በዚህ ምክንያት ምንም ወደኋላም ያልኩበት ነገር የለም። እነሱም የተለዩበት ጊዜ የለም።
በሀዘናቸውም በደስታቸውም የተገኙ ጠበል መርጨትን ሲጠይቁ
በሀዘናቸውም በደስታቸውም እየተመላለስኩ እያጽናናሁ እያበረታታሁ ምንም አልተለየኋቸው።
በጣም ጥሩ ተሞክሮ ነው። ምክንያቱም የኃላፊነት አገልግሎት የንስሐ ልጆችን ከመምራት ከማገልገል አያግድም የሚለውን የእርስዎን ተሞክሮ አስተማሪ ነው።
ምንም አያግድም።
መልካም፣ ወደ ቀጣይ እንመጣለን። ከቀጣይ ጥያቄ በፊት መምህር አብርሃም በአዲስ አበባ ሀገረ ስብከት በአፍሪካ ሕብረት ቅዱስ ሚካኤል ቤተክርስቲያን ረዘም ያለ ጊዜ እዛ እንዳገለገሉ ነው ካገኘሁት መረጃ የተረዳሁት። በርካታ ልጆቹም እዛ አካባቢ እንደሆኑ አሁን በቅርቡ ወደ ደብረ ምጥማቅ ሳሊተ ምሕረት ተዘዋወሩ እንጂ በርካታ ጊዜ ያው ቤተክርስቲያን አንዲት ናት። ሆኖም ረጅም ጊዜ ግን ያገለግሉት በአፍሪካ ሕብረት እንደሆነ ነው የተረዳሁት እና ልጆቾትን በጉባኤም በተለያየ ምክንያት እንደሚያገለግሉ ለሌሎችም አብነት የሚሆን ምሳሌ የሚሆን ነገር እንዳለት ተረድቻለሁ አገልግሎቶ እና እስቲ በእርሶ አንደበት ቢገለጽ እንዴት እያገለገሏቸው ነው? ወራዊ ጉባኤ አለ ወይ? ቤት ለቤትስ እንቅስቃሴው ምን ይመስላል?
እሺ፣ አመሰግናለሁ። አዎ እንግዲህ እግዚአብሔር በሾመኝ መጠን ያው እያገለገልኩ ነው። እሱንም ማገለግላቸው እንደተገለጠው ከዚህ በፊት አንደኛ ወርሃዊ ጉባኤ በመስራት ሁሉንም ሰብስቦ አንድ ላይ በማስተማር ነው። ያው ሁለተኛ ደግሞ ልዩና ልዩ የተለየ ነገር ሲኖር ከቤት ሄዶ በማስተማር እዛው ውስጥ ያለውን ፈቶ ችግር ካለ እሱን በማስተማር ነው። ሌላው ደግሞ እንደዚሁ የጸበል አገልግሎት ወይም ቤታችን ጸበል ያስፈልገዋል፣ በቤታችን ውስጥ ጸሎት መጸለይ ያስፈልገዋል። በሚያስፈልግበት ሰዓት ደግሞ እየሄድኩ እንደዚሁ የጸበል አገልግሎት፣ የጸሎት አገልግሎት እሰጣለሁ። የምክርም አገልግሎት በዚያው እሰጣለሁ። ስለዚህ የመጀመሪያ ወደ ጉባኤው ብመለስ፣ የመጀመሪያ ጉባኤውን እንግዲህ ስጀምር ያው ብዙዎች አባቶች ይህንን ስራ ሲያከናውኑ ቆይተዋል። ግን አንዳንድ ምክንያት አሉ፣ የቦታ መጥበብ፣ ያለመመቻቸት፣ እነዚህ እነዚህ ነበሩ። ነገር ግን ይሄ ቦታ በይበልጥ የኛ አፍሪካ ህብረት ቦታዋ ጠባብ ናት። በዚያ ተሰባስበን ከትንሽነት ጀመርን። ከዚያ በኋላ እግዚአብሔር የመረጣቸው ጥሩ ጥሩ ሰዎች አሉና በዚያ በይበልጥም ሳላነሳው የማላልፈው የደብራችን ስብከተ ወንጌል ኃላፊ የነበሩት ሊቀ ጉባኤ አምባዬ አሁን ወደ ቅድስት ልደታ ወይም ማኅደረ ስብሐት ሄደዋል። እዛ ነው የሚያገለግሉት። እሳቸው ከጎኑ ነው በማገልገል እንደዚሁ ሌሎች መምህራኖችም የመካኒሳው የመጽሐፍ መምህር መጋቢ ሐዲስ ነቃ ጥበብ እነሱ እየመጡ አይዟችሁ ይሄ ነገር በጣም አስፈላጊና ጥሩ መንገድ ነው እያሉ እያበረታቱን ከዚያ በኋላ እያስተማርኩ ቆየሁ። በ2003 ዓመተ ምህረት ነው ይሄንን የጀመርኩት። ከዚያ በኋላ እየቀጠለ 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 ሲሄድ አባታችን እንደገለጹ ሌሎችም አባቶች ወደዚህ መንገድ እየመጡ መጡ። ከዚያ በኋላ እያስተባበርን በየወሩ በየወሩ ለምሳሌ እኛ ወር በገባ የመጀመሪያው እሁድ ያዝን። ከዛ በኋላ ሌሎች አባቶች እኔ ጋር እየመጡ ተጨመሩ። ሌላም ሌሎችም እንደዚሁ ደግሞ በሁለተኛው ሳምንት አስያዝን። ደግሞ ሌሎቹን እንደዚህ ወሩ ሙሉ ተይዞ እግዚአብሔር ይመስገንና በጣም ደስ በሚል ሁኔታ ጉባኤያችን ሰርተን በጉባኤ እያስተማርን ቆይተናል። ይህም ትልቅ ለውጥ አምጥተንበታል። ከዚያም ባለፈ ደግሞ የደብራችን ስብከተ ወንጌል ጋር በመተባበር ይሄ ብቻ በቂ አይደለም። እዚህ ብዙ ጊዜ የሚመጡት ንስሐ አባት ያላቸውና አጋጣሚ ቅርበት ያላቸው ናቸው። ከዚያ የሌላቸውን ሁሉ ይሄን ነገር ሰፋ አድርገን በአውደ ምሕረት ላይ ማድረግ አለብን በሚል በ3 ወር አንድ ጊዜ ታላቅ ጉባኤ ሰርቶ ማስተማር ጀመርን። ስለዚህ ይሄ በስብከተ ወንጌሉ አማካኝነት አብረን እየተባበር እኛ እያስተባበር ልጆቻችን የሚያስፈልገውን ነገር ድጋፍ እያደረጉ በአውደ ምሕረት ላይ በ3 ወር አንድ ጊዜ ማለት ነው። ህዝቡ በጣም ይናፍቀዋል። በጣም ይህንን እስከሚደርስ ይቸኩላል። ቀኑን ራሱ ህዝቡ ይመርጣል። በዛን ሰዓት የተለያዩ ጸጋው የበዛላቸው መምህራን ይጋበዙና በቃ ግቢው እስከሚሞላ ድረስ ቦታ መቀመጫ እስከሚጠፋ ድረስ ሁሉም አባቶች በተገኙበት ሁሉም በዚያ መንገድ ይቀጥላል። በተለየ ደግሞ እንደዚሁ ጉባኤው በዚህ መንገድ እየቀጠለ ነው። እስካሁን ተጠናክሮና በርትቶ ነው ያለው። ይህንን እስካሁን ምንም አይነት ችግር አላጋጠመንም።
የቤት ለቤትስ?
የቤት ለቤት የሚለው እውነት ነው። በእርግጥ ብዙ ስራዎች አሉ። እነዚያ ስራዎች ድክመቶች እንዲፈጠር ምክንያቶቹ እነሱ ናቸው። ግን አባታችን እንዳሉት ከልብ ማሰብ ካለ አይጠፋም። ሁለታችን ተመካክረን እኔም እነርሱን በሚመቻቸው ሰዓት ጠብቀን ጠዋት የማይመቻቸው ከሆነ ከሰዓትም ቢሆን ትምህርትን ለማስተማር ማለት ነው። እንደዚሁ ደግሞ ከሰዓት የማይመቻቸው ጠዋት ከሆነ የሚመቻቸው ጠዋት ሁላችን በሚመቸንበት ሰዓት አድርገን ትምህርት እንሰጣለን። ይሄ በጉባኤ ላይ የምናስተምረው አጠቃላይ ለሁሉም ስለሆነ ጠቅለል ያለ ትምህርት ነው። ጠቅለል ያለ ነው። በቤት ውስጥ ስንሄድ ግን ባልና ሚስቱ በምን መንገድ እየሄዱ ነው፣ ልጆችንስ እንዴት ያሳድጋሉ፣ ስጋው ደግሞ ለመቀበልስ ምንድን ነው ምክንያትሽ ወይም ምንድን ነው ምክንያት ተብሎ
ላለመቀበል ድንገት
በደንብ ለመምከር ወይም ለማስተማር ምክንያት ካለ ያን ምክንያቱን ለመግለጥ በቤት ውስጥ በጣም ትምህርት እሰጣለሁ። ይህን አድርጋለሁ። እንደዚሁ ጸበል ደግሞ ጸበልም ግዴታ ነው፣ አስፈላጊ ነው። ለምን ያው በቤት ውስጥ ጸሎት ተጸልዮ ጸበል ተረጭቶ እንደዚሁ በቤቱ ውስጥ ስመ እግዚአብሔር ሲጠራና ሲጸለይ ደግሞ አስፈላጊ ስለሆነ እሱም ደግሞ በተወሰነ ጊዜ በተወሰነ ጊዜ እየሄድኩ እንደዚሁ አደርጋለሁ ማለት ነው። ቤት ውስጥ ያለው ነው። እዚህ ግን እንደ አጋጣሚ ሆኖ በእኔ ብቻ አሁን እንደ እንትን አልኩ እንጂ ሌሎች አባቶች ግን ይህን ፈለግ ተከትለው ከዚያ ወደዚህ በይበልጥ እያጠናከሩ ሌሎች አሉ። ከእኔ በላይ ብዙ እያስተማሩ ያሉ ሌሎች አሉ አባቶች ማለት ነው።
መልካም፣ ተመልሼ እመጣለሁ መምህር አብርሃም ጋር። መጋቤ ክህነት፣ በዚህ ምዕመናን ቤት ሄዶ ጠበል መርጨትን በተመለከተ እኔም በቅርብ ማቀው በጣም እንደሚበዛቦት ነው። እንዲያውም በአንድ ቀን ሁለት ሶስቱን እንደው አዳርሰውት እንደሆነ እንጂ ብዙ ጊዜ እንደው ደከመኝ ሰለቸኝ ብለው ያረፉ አይደለም እርስዎ። ንስሐ ልጆቹ በጣም ያገኙታል። አንደኛ ከቅጥረ ቤተክርስቲያን አይለዩም።
ሁለተኛ ቶሎ ቶሎ ወደ እነሱ እንደሚሄዱ ይነገራል። እንደው ይሄ ሁኔታ ላይ ግን በቃ በየዕለቱም ጠበል ሄዶ የመርጨት አጋጣሚ አለ ማለት ነው። ቢያንስ ደግሞ በየስንት ጊዜ ያዳርሷቸው ይሆን? ትንሽ እስቲ
በሄድኩ ቁጥር ጸበል አልረጭም። አስፈላጊ ሆኖ በተገኘበት ጊዜ ወይም ከነሱ ጥያቄ ሲቀርብ እንጂ እንዲሁ አሁን እንደተገለጸው ምክክር ብቻ በባልና በሚስት ዙሪያ አንተም ለምንድን ነው ሥጋ ወደሙ የማትቀበልበት ምክንያት እሱም ይጠየቃል፣ እሷም የብቻዋ ትጠይቃለች። በዚህ በዚህ አይነት ማነሳሳት ለንስሐ እንዲበቁ ማነሳሳት እንጂ በሄድኩ ቁጥር በገባው ቁጥር ጸበል እንትን አልልም። አስፈላጊ በሚሆንበት ጊዜ ነው ጸበል የማደርገው።
ከዚሁ ጋር አያይዤ ለምሳሌ በዚያን ጊዜ በወርሃዊ ጉባኤ ልጆቾትን ቤተክርስቲያን እየሰበሰቡ በሚያስተምሩበት ጊዜ የደብሩ አስተዳደር፣ የካህናቱ፣ የሰንበት ትምህርት ቤቱ እገዛ ምን ይመስላል?
የሰንበት ትምህርት ቤቱ እገዛ አድርጓል። በጊዜው ጊዜ መጥተው መዝሙር ያሰማሉ፣ ምን ይላሉ፣ አንዳንድ ነገሮችን በአስተዳደሩም በኩል ለተወሰነ ጊዜ ብቅ አሉ፣ አጽናኑ፣ ምን አሉ። ከዚያ በኋላ እንኳ ወደዚህ እንግዲህ አለመመቸትም እንደሆነ ብዙ ጊዜ ወደ ጉባኤው የመጣ የለም።
መምህር አብርሃም እርስዎ ጋር ይህንን ጥያቄ ልመልስና በይበልጥ ሰፊ አገልግሎት አንደኛው ረጅም ጊዜ በአፍሪካ ሕብረት ነው ልጆቾትን እየሰበሰበ ያስተማሩት። ቅድም የስብከተ ወንጌሉን እገዛ ጠቆም አድርገውልናል። አስተዳደሩስ፣ ሰንበት ትምህርት ቤቱስ? ምክንያቱም ይህ እገዛ ይፈልገዋል፣ ብቻዎትን አይደለም። በይበልጥም የቅጽረ ቤተክርስቲያን ለሚደረጉ ነገሮች ከአስተዳደሩ እስከ ሰንበት ትምህርት ቤት አገልግሎት ከጎኖት ሊሆኑ ይገባልና ያለው እገዛ ምንድን ነው? እዚህ ላይ የሚያነሱት ነው።
እሱ ያለው ቅድም እንደገለጽኩት አንደኛውን ትልቁ ሚና የሚወስደው ስብከተ ወንጌሉ ቢሆንም ነገር ግን በሰንበት ትምህርት ቤቱ በጣም ከፍተኛ የሆነ እገዛ አለ። እንደዚሁ መምህር ቢቀር ከነሱ ይሸፍናል፣ ከነሱ ውስጥ እንደዚሁ መዝሙሮችን ያቀርባሉ። ሌላው ደግሞ ወንበር በማቅረብ ሰዎችን በማስተናገድ በዚህ የመጡትን attendance በመያዝ ማለት ለማስታወስ ማን ቀረ ማን መጣ የሚለውን ነገር ለማስታወስ እጅግ በጣም በከፍተኛ ሁኔታ ትብብር ነበረ። ሌላው ደግሞ በአስተዳደር እኔ በነበርኩበት ሰዓት እንደተባለው አሁን በቅርብ ጊዜ ነው ያው በሀገረ ስብከቱ ትእዛዝ ወደ ሰዓሊተ ምሕረት የሄድኩት። ለረጅም ጊዜ ያገለገልኩት በዚያ ነው። አሁንም መኖሪያ ቤቴ በዛው ነው፣ በዚያው አካባቢ ነው የምኖረው። እስካሁንም አገልግሎቱ አልተቋረጠም። እንደ እግዚአብሔር ፈቃድ ወደፊትም ይቀጥላል። ስለዚህ ይሄ ነው አስተዳደሩ በጣም በከፍተኛ ሁኔታ ያግዝ ነበረ። እንዴት ነው የሚያግዘው? እንደውም እንደ ሞዴል በማንሳት እንደ እርሳቸው እንደ መምህር አብርሃም ሁላችሁ ማስተማር አለባችሁ። እንደውም አንድ ጊዜ የአካባቢ ቆጠራ ተደርጎ ነበረ በሀገረ ስብከቱ እንትን በዛ ንስሐ አባትን ማን ያገለግላል በሚል data ሰብስበው ነበርና ከዚያ ባገኙት ተነስተው ስለዚህ ሲጠየቅ እንደ እርሳቸው ሁላችሁ ልትሆኑ ይገባል በሚል ከጎናችን ሆነን የምናስተምርበትን ማንኛውም ነገር እንድንጠናከር ወርሃዊ ጉባኤም እንዲፈጠር እገዛ በማድረግ በጣም ትልቅ አስተዳደራዊ እገዛ አድርገውልናል በነበሩበት ሰዓት ባለፉት ዘመናት ማለት ነው።
መልካም። ሌላው አነሳለሁ ያልኩት ወደ ቀረጻው ከመግባታችን በፊት የሆነ መረጃ የተወሰነ መረጃ ጥሩ በጎ ጎን ያለው እየተወያየን ነበር እና በዓመት በተወሰኑ ጊዜያቶች የንስሐ ልጆቾትን መጠይቅ እንደሚያቀርቡላቸው ከአንድ ካሳዩኝ ወረቀት ተረድቻለሁ። ይህ በጣም ጥሩ ተሞክሮ ነው። መጠይቁ ምንድን ነው? እነሱስ የሚመልሱበት መንገድ ምንድን ነው? ከዛስ የሚያገኙት ውጤትና ማመዛዘኛ ምንድን ነው? እቺ ነገር ትንሽ ለተመልካቾቻችን ቢገልጹልን።
አዎ፣ ይሄ ያው ዓመት በዓል ሲመጣ እንኳን አደረሳችሁ መልእክት ያው የተለመደ ነው ይባላል። ነገር ግን ከእንኳን አደረሳችሁ ጋር ተያይዞ በይበልጥ ዘመን መለወጫ አዲስ ዘመን በሚመጣበት ሰዓት እንኳን አደረሳችሁ ጋር ተያይዞ ያለፈው ዘመን የንስሐ ዘመን፣ ያለፈው ዘመን በእግዚአብሔር ዘንድ አሳልፈናል። በምን መንገድ አሳለፍ፣ የሚመጣውንስ እንዴት ነው? ምናልባት አዲስ የምንለው ዘመን ምን አይነት ነው አዲስነት ይዘን የምንገኘው በሚል ቢያንስ በአጭሩ አንድ 10 መጠይቆች የተካተቱበት እንኳን አደረሳችሁ መልእክት ጋር የተያያዘ አለ። እነርሱም ለምሳሌ ያህል ብጠቅስ የመጀመሪያው ንስሐ ገብተዋል ወይ ይላል። እዛ በኋላ ይሄ አለ። ቀጥሎ ስጋ ወደሙ ተቀብለዋል ወይ፣ ሰባቱን አጽዋማት ጾመዋል ወይ፣ እንደዚሁ ደግሞ አልፎ አልፎ በጽሁፍ የተካተተ ነው እዛው ውስጥ።
በጽሁፍ ነው መጠይቁ፣
ስለዚህ ምንድን ነው የሚለው? እግዚአብሔር አደራ ያስጠበቀዎትን ባለቤትዎትን አክብረው ይዘዋል ወይ፣ ሴትም ይሁን ወንድ እንደዚሁ በአንድ ላይ ማለት ነው።
አዎ
ልጆችዎትንስ በእግዚአብሔር ቤት እያነጹና በእግዚአብሔር ትእዛዝ እያሳደጉ ነው ወይ የሚሉትና ሌሎቹ በገላትያ ምዕራፍ 5 ቁጥር 17 ጀምሮ ያለውን ይህንን ደግሞ የመንፈስና የነፍስ ስጋ ብሎ የለያቸውን፣ የመንፈስና የስጋ ፍሬ ብሎ የለያቸውን ከዚያ ውስጥ የትኛውን ነው እርስዎ የሰሩት? የትኛውን ነው? የስጋ ከሆነ የሰሩት ባለፈው ዘመን አሁንስ የትኛውን ነው ሊሰሩ ያሰቡት? ስለዚህ በሚል አንድ 10 ኩዌሽኖች ወይም ጥያቄዎች ተቀርበው ከቻሉ ይህንን ጥያቄ በ3 ወር ውስጥ ይህን ሰርቻለሁ ይህን አልሰራውም ብለው ይመልሱልኝ። ካልቻሉ ደግሞ እስከ 6 ወር። ምናልባት ሰው መቼም ሁሉም መልካም ነገር ማድረግ ይፈልጋል። ነገር ግን ጊዜዎች አልፈቅድ እያሉና የራሳችንም እንትን ጥረት እየደከመ ስለሆነ በ6 ወር ደግሞ ከተከናወነ በ6 ወር ያከናውኗቸው። እንደዚሁ ደግሞ ካልሆነ በአመቱ ግን ራሴ ሰበስባለሁ ብለን በእያንዳንዱ ስማችሁ ተጽፎ ለእያንዳንዱ ይሰጣቸዋል። ስለዚህ እሱን አይተን ማን ተመልሷል፣ ማን አልተመለሰም፣ ማን ይህን መልካም ሰርቷል፣ ይህን ያልሰራኸው ስለምንድን ነው ብሎ ለመጠየቅ ይህን አደርጋለሁ።
ብዙዎቹ ግን መልስ በወቅቱ ይሰጣሉ።
ብዙዎቹ መልሰዋል። 3 ወር ውስጥ በ3 ወር ውስጥ የመልሱ አሉ። መልካም ነው። መልሰው ደግሞ መልሼ ያንኑ ሰጥቼ ጥያቄውን አሁንም ይቀጥሉ። አጠቃላይ ዳታው የሚሰበሰበው በአመቱ መጨረሻ ስለሆነ እንደዚያ ብዙዎች
ለምሳሌ ንስሐ አልገባውም ያለው ከገባ በኋላ ቀጣዩ ደግሞ ስጋው ደግሞ ተቀብለዋል ወይ የሚለው ጥያቄ ላይ አልተቀበልኩም ይላል።
ይቀጥላል።
ከዛ እርስዎ ያን መልስ ይዘው ለምን የሚለውን ያጣራሉ። በጣም ልዩ አካሄድና ለብዙዎቻችን አስተማሪነት ያለው ነው።
በደለኛ ነኝ ይፍቱኝ መምህር ይፍቱኝ።
ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በዛሬው መርሃ ግብራችን የነፍስ አባቶች በሚለው ርዕሰ ጉዳይ ላይ ከአባቶች ወይም ከካህናት ንስሐ ልጆቻቸውን እንዴት እንደሚያገለግሉ ተሞክሮ እየተወያየን እንገኛለን። ሁለት እንግዶቻችን አባቶች በስቱዲዮአችን ተገኝተው ተሞክሯቸውን እያካፈሉን ይገኛሉ። ተከታተሉን። አሁንም እንቀጥላለን።
በደለኛ ነኝ ይፍቱኝ መምህር ይፍቱኝ።
እሺ፣ ወደ መጋቤ ክህነት ልሸጋገርና ቀጣዩ ላነሳ የፈለኩት ጥያቄ ንስሐ ልጆችዎትን በማስተባበር የተለያዩ ተግባራት እንደተከናወኑ ይታወቃል። እኔም ቅድም እንደገለጽኩት ያው በቅርብ አባታችን ስለማውቃቸው አጥቢያችን ማን ስለሆነ በጣም አባታችን ናቸው አውቃለሁ። በገጠሪቱ አብያተ ክርስቲያናት የእርስዎ ንስሐ ልጆች ለሌሎች ሁሉ ምሳሌ የሚሆን ነገር እያበረከቱ እንደሆነ በዛ በደብራችን በጽርሐ አርያም ቅዱስ ሩፋኤልም እንደዚሁ ግን በእርስዎ ቢገለጽ ተገቢ ነውና ልጆችዎትን በማስተባበር እስቲ ከተከናወኑ በጎ ተግባራት ጎላ ያለውን የሚያስታውሱትን ይገልጹልን።
አዎ፣ ያው አንድ ላይ በመሆናቸው የተመቸ ስራ እንድንሰራ አድርጎናል። በቤተ ክርስቲያን ውስጥ የተጓደሉ ንዋየ ቅድሳቶች እነሱ እንዲሟሉ በቅርብ አግኝቼ እየተወያየን ያለውን ችግር በመግለጽ ያው የሚያውቋትን ያችን እንደ ቅርሳ ቅርስ ማስቀመጫ ያቺ የተሰራችው በልጆቼ ነው።
ሙዚየም
አዎ፣ በዛው ባሉ በግል በሆኑ ልጆቼ ነው የተሰራችው። ሌላም በቤተ መቅደሱ ዙሪያ ያሉትን አይተዋቸዋል። እንደዛ እንደ ቁም ሳጥን እንደምን የሆኑ ነገሮች ሁሉ ቤተ መቅደሱ እንዲነጠፍ ምንጣፍ ቅዝቃዜ ስላለው እንዲነጠፍ በልጆቼ ነው። የቢሮ የአለቃው መቀመጫ፣ የጸሐፊው መቀመጫ ወንበሩ ምኑ ሁሉ
የጽህፈት ቤት መገልገያዎች
ስጋጃ ምንጣፉ ሳይቀር እሱ ሁሉ የተከናወነው በእኔው በግል ልጆቼ ነው። ይህ እነዚህ ሁሉ ብዙ ነገሮች ናቸው። ሌሎቹ ጥቃቅኖቹ ለምሳሌ ትንሽ ጎላ ጎላ ያሉት እነዚህ ይህን መሰለ።
ለምሳሌ አንድ ማውቀው አለ፣ በሰሜን ሸዋ ይመስለኛል፣ በእንሳሮ አካባቢ የበልበሊት ኢየሱስ ገዳም ቤተክርስቲያን ገዳም ላይ እዛ አካባቢም የእርስዎ ልጆች ያደረጉት ነገር እንዳለ ሰምቼ ነበር። እስቲ ቢገልጹት።
አዎ፣ እንግዲህ ከዚህ ወደ ኤቴሳ ተክለ ሃይማኖት ጉዞ እናደርግ ነበረ። ከዚያ ያው ጉባኤ በነበረበት ጊዜ ማለት ነው። እንትን ማነው ዕጣን ጧፍ የመሳሰለ የዕለት መገልገያ የሚሆን ለአመት የሚበቃ ያንን አሰባስበን ሄደን ለገዳሙ አስረክበን መጥተናል። እንደገና ማነው ቦታዎቹ በልበሊት የበልበሊት ገዳም የኪዳነ ምሕረት እዛው ኢየሱስ ተዳብላ ነበረ የምትኖረው ጽላቷ።
በልበሊት። አዎ አዎ አዎ
በኋላ ብዙ ታሪክ አለው። ያም በሌላ ጊዜ እንትን እንለዋለን።
እሺ።
እና ያቺ ቤተ ክርስቲያን እንደዛ ስትል አንድ ጊዜ ተሰብስበን ስንሄድ አስተዳዳሪው እንደው አንድ ነገር ብታደርጉልን መልካም ነው ምናምን የሚለው ገለጻ አደረጉና ኪዳነ ምሕረት እንዴት እንደተዳበለች ከመጀመሪያ የት እንደነበረች ሁሉ ተረኩልን። እና ከዛ አሁን እንደው የምንችል ብንሆን ምን ቢሰራላቸው ይሻላል? ምን እናድርግላቸው? ቅድሚያ ችግራቸው ምንድን ነው ሲባል እሷ የብቻዋ ሆና ያቺ የፈረሰችበት ቦታ ድሮ ኪዳነ ምሕረት ያለችበት ቦታ ሰዎች እየሄዱ እነዚህ መናኞቹ የሚጸልዩት እዛ ነው። ኢየሱስን ትተው ፈራርሳለች።
አሃ
ምንም ነው እዛ ውስጥ ምድረ በዳ እና ድምፅ ይሰማል፣ የከበሮ ድምፅ፣ የጸናጽል የመሳሰለ ነገር ይሰማል። እና መናኞቹ ወይም ቤተክርስቲያኑን ትተው እዛ ነው የሚጸልዩትና የሆነላችሁ እሷን ብታቋቁሙልን የሚል ጥያቄ ቀረበ። ያው ይሄን ያህል ነው ብለን ባንልም አስተባብረን ምን ብለን እንደው ጎጆ ሰራንላት። እዛ አቡነ ኤፍሬም ነበሩ። እዛ እኔ እዛ እሳቸው ትልቁ ቤተ መቅደስ ቀደሱ፣ እኔ እዛ ቀደስ፣ ታቦቱን ባረኩ፣ አስገቡ። ያው አሁን በየዓመቱ የካቲት ኪዳነ ምሕረት እዛ እየሄድን እናስቀድሳለን።
በጣም ትልቅ እገዛ ነው። መንፈሳዊ ጉዞም ነበራችሁ ማለት ነው። አሁን ይሄ የጉዞ ውጤት ነው።
ነበረ። አዎ
ልጆቾቱን ይዘው ሲሄዱ ነው የገዳሙ አባት አበምኔት ችግራቸውን ገልጸው መፍትሄ ያገኙት።
አዎ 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 ልክ ነው፣ እውነት ነው።
ጉዞ ነበር ማለት ነው።
እና በንዋየ ቅድሳት እንደገና ደግሞ ወደ ገጠሪቱ ቤተክርስቲያን በዛ ወደ ትንሽ ራቅ ያለ ቦታ ነው። ሙሉ የንዋየ ቅድሳት አልባሳቱ፣ መጽሐፍቶቹ ለቤተ ክርስቲያን አስፈላጊ ናቸው የተባሉት እንትኖች ሳይቀሩ ወስጄ እንትን ብለናል፣ ችግር ቀርፈናል። አሁንም ገብረ መንፈስ ቅዱስን ቤተክርስቲያን እዛ ኩታበር የምትባል ወደ ግሸን መሄጃ ላይ ምስጋና ይግባው አሁን ወደ ቆርቆሮውን ሁሉ ገዝቼ ወደ 450 ቆርቆሮ ተገዝቶ በመሰራት ላይ ነው።
የዚህ ሁሉ እገዛ የንስሐ ልጆችዎት እገዛ ነው።
አዎ የእነሱ መነሻ ነው።
በጣም ግሩም ነው። እስቲ መምህር አብርሃምስ የንስሐ ልጆችዎትን በማስተባበር በሚያገለግሉበት ካቴድራልም ሆነ በሌሎች ቦታዎች የተደረጉ ጎልተው የሚታዩ በጎ አድራጎቶችን ይግለጹ።
በዚህ በጉባኤው አማካኝነት ብዙ መልካም ነገሮች ተደርገዋል። ከእነዚያ መካከል በጣም ጎልቶ ሊታወቅ የሚችለው እርስ በርሱ ዝቅተኛ በኑሮ ዝቅተኛ የሆኑትን ማገዝ ነው። እርሱም እንዴት ነው? እዛው ውስጥ ከዛው ከጉባኤው ውስጥ በኑሮ ደረጃ ዝቅተኛ የሆኑ ካሉ እነርሱን እዛው ውስጥ ማገዝ፣ ከዚያ ደግሞ የተረፈውን ነዳያኖችን ፈልጎ በቤት ጎዳና ያልወጡትን በቤት ውስጥ ያሉትን ብዙ ችግር ያለባቸው በጣም በጣም ሰው የማያውቃቸው በቤት ውስጥ የዋሉ ነገር ግን በጣም ብዙ እገዛ የሚያስፈልጋቸው ሰዎች አሉ። ስለዚህ እዛው ውስጥ የጉባኤው ታዳሚ ጠቁሙ ተብሎ እነሱ በጠቆሙን መሰረት እንደዚሁ በዓልን ምክንያት በማድረግ ለምሳሌ ካወጣነው እንትን መርሃ ግብር መከታተያ መርሃ ግብር የዓመቱን መርሃ ግብር እናወጣለን። እሱን ስናወጣ ልደትን አስመልክቶ አንድ የነዳያን ጉብኝት ዝግጅት አለን። ትንሣኤውን አስመልክቶ አንድ የነዳያን ጉብኝት ዝግጅት አለን። እንደዚሁ ደግሞ ዘመን መለወጫን ወይም ፍልሰታን አስመልክተንም እንደዚያው እናደርጋለን። ስለዚህ በዚያ ውስጥ ብዙ ነዳያኖች እየተጎበኙና በጣም በጥሩ ሁኔታ እግዚአብሔርን የሚያመሰግኑበት በዓሉን በደስተኝነት የሚውሉበት አንዱ ይሄ ትልቁ ነው። ሌላው ደግሞ እዛው ውስጥ እዛው የሚኖሩ እዛው ጉባኤ ውስጥ የሚከታተሉ የንስሐ ልጆች ከወር ገቢያቸው ላይ ተቀናሽ አድርገው በአዋሽ ባንክና በኢትዮጵያ ንግድ ባንክ የራሳቸው account አውጥተው ቤታቸው ድረስ በመሄድ እዛ በየወሩ 300ም 400ም እዚያም በላይ ቢያንስ አሁን እኔ በቋሚነት 11 ሰዎች አሉ አሁን በቋሚነት የሚረዱ።
ተረጂ።
ልክ በ19 በ20 ምናምን ይገባላቸዋል። በቅርብ branch ያወጣሉ እነሱ የሚገኙበት በቀጥታ transfer እንትኑ ላይ ያስገቡላቸዋል። ደካማዎቹም ራሳቸው በሚቀርባቸው ሄደው ያወጣሉ ማለት ነው። በኢትዮጵያ ቤታቸው ላይ ሆነው ነገር ግን ሄደው በሚቀርባቸው በየወሩ ያወጣሉ።
እነዛ ተረጂዎቹ ቤታቸው ላይ ሆነው የሚረዱ ናቸው። አዎ
እንደዚሁ በዓል ሲሆንም እንደዚህ በቤተክርስቲያን እንደሚደረገው ቦነስ፣ ድጎማ፣ የተለያየ ነገር ያደርጉላቸዋል።
አዎ ይደረግላቸው።
እጅግ በጣም በዚያ እግዚአብሔርን እያመሰገኑና እንደውም አልፎ ተርፎ እኔ ከኪሴ አውጥቼ እንደማደርገው ሁሉ እኔን ሁሉ መጥተው እንትን የሚሉበት ይሄ ትልቅ ስራና በጣም የሚያስደስተኝ ነው። የጉባኤው ለውጥ ያመጣው ማለት ነው። እነዚህም የሚያደርጉት ኑሯቸው አይደለም፣ ብዙ የኑሯቸው አይደሉም፣ ግን ማሰቡና ማስተዋሉ ያላቸው ሰዎች ስለሆኑ ነው። ከሚያገኙት ላይ እየቀነሱ በየወሩ በአካውንታቸው ያስገቡላቸዋል። ያለ 11 በቋሚነት ሌሎች ግን እነሱ በሽምግልና ማለት የሚረዳቸው የሌሉ በአረጋዊነት ያሉ በህመም ያሉ ሌላው ቀርቶ በጣም በህመም ውስጥ የነበሩ እነሱ እንኳ በህይወት የተለዩ አሉ።
ቤተሰብ መሪዎች ናቸው እነሱ፣ ቤተሰብ አላቸው። በአረጋዊ
ግን በህይወት ቢለዩም ለልጆቻቸው እንዲቀጥል አድርገናል። አሁን እሱ የተለዩ አሉ። እስከ ብዙ ጊዜ ሲረዱ ቆይተው አሁን በህይወት የተሸኙትን ደግሞ በህመሙ ምክንያት ማለት ነው። ነገር ግን ለልጆቻቸው እንዲቀጥል አሁን መቋረጥ እንደሌለ በልጆቹ በደንብ ለስራ እስከሚደርሱ እንደዚሁ ነው።
በጣም በጣም አስተማሪ ነው። አሁን እርስዎ 11 እያንዳንዳችን ደግሞ ሁለት ሶስት እንኳን መያዝ ብንችል በእውነት በችግር ላይ ያሉ የሚጦሩ ሽማግሌዎች ምን ያህል ይረዱ ነበር። መማሪያ እያጡ የሚቸገሩ ሕፃናት በእውነት ባልተበተኑ ነበር እና አሁን የእርስዎ ንስሐ ልጆቾትን አስተባብረው 11 ቤተሰብ እንዲረዱ ማድረግ እጅግ በጣም አስተማሪ ነው። በእውነት ልጆቾትንም እግዚአብሔር በእውነት ይባርካቸው። መቼም የእርስዎ ጸሎትና ትምህርት ነው። እርስዎንም በእውነት ክህነቶትን ባርኮ እንዲህ ያለው አገልግሎት ያቆይልን። በጣም አስተማሪ ነገር ነው የተረዳ ነው። እሺ እስቲ ወደ ማጠቃለያው እንሸጋገርና እንደው በአጠቃላይ በእውነት አባቶች ዛሬ በአጭር ጊዜ የረጅም ጊዜ ተሞክሯችሁን ለመግለጽ ይሄ በቂ ነው ብለን አንረዳም። እንደ ውዳሴ ከንቱ ምንም እንዳይሆን እናንተም ቆጠብ ያደረጋችሁት ይኖራል። የቤተክርስቲያናችንም ልዩ ባህል ትህትና ነውና ከዛ አንጻር ነው እኛ ሆነን ተመልካቾች ግን የምንፈልገውን የተወሰነ አስተማሪ ነገር ግን አግኝተናል። በእውነት ግን በማጠቃለያ መጋቤ ካህናትም መጋቤ ክህነትም መምህር አብርሃምም እስቲ በማጠቃለያ አሁንም ካህናት እንዲህ ልናደርግ ይገባል፣ ምዕመናንም እንዲህ ሊያደርጉ ይገባል፣ በአባትነት የምትሰጡትን ምክር።
አባትነት የሚሰጠው ምክር ምንድነው? ከንግግር ወይም ከስብከት መጀመሪያ ራሱ ካህኑ ተስተካክሎ መገኘት ነው። ከሐሜት የጸዳ መሆን አለበት። ሁሉን ነገር ካካሄዱ፣ ካነጋገሩ፣ ከምኑ ሁሉ ቁጥብ መሆን አለበት። ያ ከሆነ ራሱ ሰባኪ ነው። መኖር ወይም መናገር እንደገሌ ነው እንጂ እንደዚህ ነው እንጂ ያሰኛል እንደ አይነቱ ነገር። እና ችግራችን እዚህ ምሳሌ አለመሆን ላይ ነው እንጂ ህዝቡ የሚመራው ጥሩ መሪ ከተገኘ የተቀደሰ ህዝብ ነው ያለን፣ የተቀደሰ ህዝብ ነው። ከራሱ አብልጦ ካህናትን የሚያከብር የሚወድ ስለሆነ ይሄ የካህናት ዝግተኛ አነጋገሩ ምርጥ መሆን አለበት። አካሄዱም ምርጥ መሆን አለበት። እንደ ማንኛውም ተራ አነጋገር አይደለም። ከአንደበቱ የተመረጡ ቃላቶች እንዲወጡ ያስፈልጋል። ይሄ ከሆነ ህዝቡ የኛ ነው፣ ከኛ ጋር ነው ተሰልፎ ያለው። ይህንን ነው እኔ የምለው።
መልካም መምህርስ?
አባት ያሉት እንደተጠበቀ ሆኖ እሳቸው ያሉት በትክክል አስተማሪ ቃል ነው። ነገር ግን ደግሞ እኔ የምጨምርበት ነገር ምንድን ነው? መጀመሪያ በካህናትና በንስሐ አባትና በንስሐ ልጅ ግልጽ የሆነ ነገር ሊኖር ይገባል። መጀመሪያ አባቴ ንስሐ አባት ይሁኑኝ ብለው ጥያቄ ሲያቀርቡ በዚያን ጊዜ ሊደረጉ የሚገባቸውን የአባትየውን ኃላፊነት የነሱንም ግዴታ የሁላችንም ግዴታ መገለጥ አለበት። ያ ከሆነ አሁን በአንዳንድ ጊዜ የሚታይ ነገር አለ፣ የምንሰማውም ነገር አለ። አልፎ ተርፎ እስከ ማማት እኔ ድሀ ስለሆንኩ እንዲህ ስለሆንኩ የሚባሉ ነገሮች አሉ። ይሄ ግን ወደ እውነታው ስንቀርብ ግን የሁለቱም ችግር ነው። አሁን ያልኩት አንደኛ የግልጽነት ጉዳይ ነው። ሰውየው ታመው ቢቀመጡም አላወቋቸውም ማለት ነው። ስለዚህ በደንብ ግልጽ የሆነ መግባባት ሊኖር ይገባል። ምናልባት busy ሁኜ ወይም ስራ በዝቶብኝ እንኳን አልመቸኝ ቢል ደውላችሁ አስታውሱኝ ማለት አለበት። አባትየውም የኔ በደንብ ማስተማር አለብኝ፣ ብደክም እንኳን አባታችን አስተምሩን ብላችሁ መምጣት አለባችሁ የሚለው ነገር ግልጽ ግንኙነት ሊኖር ይገባል። በዚያ በተጨማሪ ደግሞ አባት ሁልጊዜም ያው መቼም ልጆችን አባት እንደመሆኑ መጠን የግድ ካሉበት ደግሞ ሰብስቦ ማምጣት ወይም መጥራት ወደዚህ የግድ ከኛ ይጠበቅብናል። ብዙ ጊዜ እነርሱ ከተው ካልን መቼም የግዴታ መሪ የግዴታ መንገድ ማሳየት እስከሆነ ድረስ ምንም ጊዜ ባይኖርም እውነት ነው ብዙ ስራዎች ሊበዙ ይችላሉ። ነገር ግን ተከትለን ካሉበት የጠፋህ ልጅ የጠፋሽ አንቺስ እና እግዚአብሔር የማይወደውን ስራ እንዳትሰራ ከቤተ ክርስቲያን ብዙ ጊዜ አትራቅ፣ ብዙ ከመስራት በትንሹ መባረክ ይበልጣልና ብሎ መምከር አለበት። የልጆች ደግሞ አንዳንድ ጊዜ ልጆችም ደግሞ አባታቸውን በስነ ስርዓት መረዳት አለባቸው። አባቴ ምን ሆነው ነው የት ሆነው ነው ብለው ነው እንጂ ጠፉ በማለት እንትን እንዳይሉ የአባትየውን ሁኔታ፣ ጤንነታቸውን፣ የስራ ብዛትነታቸውን ተከታትለው ማወቅ አለባቸው። እዚህ ይሄ ሊኖር ይገባል በመካከል ማለት ነው። እንደዚሁ ደግሞ አስፈላጊው ደግሞ ለንስሐ አባት ደግሞ ትልቁ ነገር ጉባኤዋ ጠቃሚ ነገር ነች። ለምን በወር እንኳ አንድ ጊዜ ታገናኛለች። የጠፋው ሁሉ ይመጣል። ሲመጣ ትዝ ይለዋል የሰራው ሁሉ። ስለዚህ ጉባኤውን ሁሉም አባቶች እንደ አፍሪካ ህብረት ማለት ነው። አፍሪካ ህብረት ሁሉም አፍሪካ ህብረት ቅዱስ ሚካኤል አሁን እዚህ ያሉ አባቶች ሁሉም ያስተምራሉ። የሶስት ወሩ ጉባኤም እንግዲህ ምናልባት አሁን ሊቀ ጉባኤም ወደዚያ ከተዛወሩ ጀምሮ ይቀጥል አይቀጥል አላውቅም እንጂ እንግዲህ እኔም ወደዚያ ሄጃለሁ። እስካሁን ግን በዚያ ምክንያት ሁሉም ሰው ደስተኛ ስለነበር ከሌላ ደብር ሁሉ ይመጣ ነበር። ይሄን ማስቀጠል አለባቸው አባቶች። የቦታ ምክንያት የተለያዩ ምክንያት ሊኖር አይገባም። እኛም ዝም ብለን መጠለያ የለውም፣ ዝም ብለን ደረጃው ላይ ፀሐዩ ላይ ነፋሱ ላይ ነው የምናስተምረው። ስለዚህ ይሄን ምክንያት እንዳይሆንብን ያስፈልጋል። ምንም እንትና እንደገና ደግሞ ቅድም እንደጠቀስኳቸው አይነት መምህራኖች ደግሞ ከጎን የሚሆኑ መምህራኖች ሞልተዋል። አሁንም ቢሆን እነሱን ማማከር ያስፈልጋል። አይዟችሁ የሚሉ ግዴታ ሰው በዛ ባለበት የሚያስተምሩ ብቻ ሳይሆን ባነሰበት መጥተው ሁለትም ማትረፍ አንድም ማትረፍ ዋጋ እንዳለው የሚያውቁ እነሱን ማማከር ያስፈልገናል አባቶች። ከዚያ ደግሞ ልጆችን በዚህ መንገድ ምንመራር እላለሁ። እንግዲህ
አዎ መልካም እንዳሉት በደብሩ በስብከተ ወንጌል ብቻ ሳይሆን በእውነት ይህ ጉዳይ ብዙ ጊዜ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳት ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዝግጅት ክፍላችን በተደጋጋሚ ጊዜ በተለያዩ አጋጣሚዎች ቃለ መጠይቅ ስናደርግ ምንጊዜ የሚያነሱት ሁኔታ ውሉደ ክህነት ብለው የሚገልጹት ቃል አለ እና ካህናት ድርሻችንን ምእመናን ላይ ልንወጣ እንደሚገባ ብዙ ጊዜ ይነግሩናልና ይህንን ያነሳሁት ብፁዓን አባቶች ደከመኝ ሰለቸኝ ሳይሉ በአዲስ አበባ ላይ በአንዳንድ ጉባኤያት የመጠራት የመሳተፍ ብፁዓን አባቶች በጉባኤያችን ተገኝተው ባረኩን አስተማሩን ሲባል ሰምተናል እና በእውነት የበለጠ አሁን እርሶም ባሉት ክቡር አባታችንን በገለጹት ጉባኤያት ላይ ሁሉ እየተገኙ ማስተማር እንኳን ሰባኪያኑ የብፁዓን አባቶችም በደስታ የሚያደርጉት ነው ለማለት ነው። እንኳን ሊቋረጥ እንደሚቀጥል የበለጠ ተስፋ አለን። እንግዲህ አባቶቼ ጥሪያችንን አክብራችሁ ተሞክሯችሁን በዚህ በአውደ ተዋስኦ መርሃ ግብር ላይ ስላካፈላችሁን እግዚአብሔር ያክብርልኝ በማለት በዝግጅት ክፍል ስም አመሰግናለሁ። ተመልካቾቻችን ስትከታተሉ የቆያችሁት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በዛሬው የነፍስ አባቶች በሚለው ርዕሰ ጉዳይ ላይ ከሁለት አባቶች ጋር ልጆቻቸውን የሚያገለግሉበት መንገድ አስተማሪነቱ ለሁላችንም ለካህናትም ለምእመናንም ይሆን ዘንድ ተሞክሯቸውን ስትከታተሉ ቆይታቸዋል። በሚቀጥሉት ጊዜያትም እንደ እግዚአብሔር ቅዱስ ፍቃድ ከተለያዩ አድባራት ገዳማት ተሞክሯቸውን የሚያካፍሉ አባቶችን እየጋበዝን ወደ እናንተ ማድረሱን እንቀጥላለን። በዛሬው ዕለት መጋቤ ክህነት አባ ኃይለማርያም ወርቁ ቆሞስ የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን አገልጋይ፣ እንደዚሁ ደግሞ መምህር አብርሃም ሙጭዬ የደብረ ምጥማቅ ሳሊተ ምሕረት ቅድስት ማርያም ካቴድራል የቅዳሴ መምህር ተሞክሯቸውን አካፍለውናል። እንግዲህ ከቀሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር ዝግጅቶች ጋር እየተከታተላችሁ እንድትቆዩ እየጋበዝን ይህንን በዚሁ አበቃን። መልካም ቆይታ።
በደለኛ ነኝ ይፍቱኝ መምህር
ይሁዳም በጉን ሲበሉ በፊት ከእናንተ አንዱ ያስይዘኛል ሲል ሰምቶት የልቡን እንዳወቀበት አውቆት ባማኝ አግኘኝ ብሎ ሄደና ሌሊት ተቀበለ። 30ውን ብር ሰጡት። ያንን ቦታም ያውቀዋልና ከጥንት የእሱን ተንኮል አያውቅብኝም መስሎት እጅ ነስቼ የምስመውን ያዙት እንዲህ ብሎ ምልክት ነግሮ በእውነት እየመራ ይዟቸው ሄደ ፊት ፊት። እኛም ጭፍሮች በፋኖስ ይዘው መብራት ተከትለው አብረውት ሄዱ ሌሊት። ጌታም አውቆ እንደመጡበት ወደ እርሱ ተማሮቹ ይላቸው ጀመር ተነሱ፣ የሚይዙ ጠላቶች አይሁድ ደረሱ። እንዲህ ብሎ ካለበት ቦታ ሲወጣ ወዳጅ መስሎ ጌታን ሊያስይዘው መጣ። ይሁዳም ፍጹም ደህና ሰው መሰለ፣ እግሩን ሳመው ጠላትን ያውድቅ እያለ። ለጌታማ ሌላም ቢሰኛ አለው፣ ቢሰኛህን እኔን ያውድቀኝ ሲል ነው። ሲመልስ ጌታም እንደዚህ አለው፣ ምክንያቱም አያውቅብኝም መስሎህ ወዳጄ ሆይ ፍቅሩን ተባርከህ መጣህ። አይሁድንም እንዲህ ይላቸው ጀመረ፣ ከእናንተ ጋር ሳስተምር እየኖረ ነበረ። ክፉ ሌባ የምትይዙ መስሏችሁ ይህን ያህል የጦርነት ልብስ ለብሳችሁ ሾተል ገመድ ከጋሻ ጦር ጋር ይዛችሁ ከዚህ ድረስ ማንን ልትሹ መጣችሁ? እነሱም ሲመልሱለት እውነት ኢየሱስን የናዝሬቱን አሉት። እንዲህ አለ ጌታም ሲመልስ እናንተ የምትሹ እኔን ከሆነ በእውነት አትያዟቸው፣ የእነዚህን ጠብ ተዉት። በዚህ ጊዜ እውቀትን ያጡ አይሁድ ለእኛ ብሎ የሚሞተውን በውድ እንዳይሉ ይዘን ሰቀልነው በግድ። ቃሉን ሰምተው አእምሯቸውን ሳያውቁ ደነገጡ፣ ወደ ኋላቸው ወደቁ። ቢያስነሳቸው በቸርነቱ ብዛት ተደፋፍረው ተባብረው ያዙት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም።